ረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ የዜድሻ ወሎዋ ቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እናንተስ እንዴት ናችሁልኝ? በያላችሁበት ሰላምታ ይድረስ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁኝ። እናም ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት በእማማ ጨቤ ወይም በኢክራም በኢክሩና በባልተቤቷ በቢኒ በእነሱ ጉዳይ ነው የመጣሁት። እነሱ ምን ሆነው ነው የሚለውን አብረን እናየዋለን። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ይህ ቻናል የኔም የእናንተም ተረዳርተን አሳድገን ብዙ ነገሮችን የምንሰራበት ይሆናል ኢንሻአላህ። ባላህ ፈቃድ ዛሬ ላይ ባይሳካ ነገ ላይ እንደሚሳካ ተስፋ አለኝ። ስለዚህ እስኪ ሁላችሁም like፣ share፣ subscribe በማድረግ አበራቱኝ። አያስከፍልም። መልካምነት ለራስ ነው። በሳዑዲ የሚሰቃዩ እህት ወንድሞቻችን ወገኖቻችን አሁንም ከጎናቸው መቆም አለብን። በድምፅም በዱዓም በጸሎትም ከጎናቸው እንቁም። አላህ ሱብሃነሁ ወተዓላ ይድረስላቸው። የዘንድሮውን ጾም እንኳ በሀገራቸው እንዲጾሙ ህልሜም ምኞቴም ነው። የአላህ ያ ረቢ አላህ ይድረስላቸው እያልኩኝ ወደ መጣሁበት እገባለሁ። የመጣሁበትም ምንድን ነው? ኢክራም እናውቃታለን እንግዲህ በቲክቶክም በዩቱብም እናውቃታለን። እንዲሁም ቢኒ የእሷ ባለቤት እና ወላሂ እኔ እንጃ ይሄን ስላችሁ ራሱ እኔ እንጃ በጣም ይከብደኛል። እና አንዳንድ ልጆች አላችሁ በአላህ ፍጡር ላይ በቃ እናንተ አስተካክላችሁ የምትሰሩት ይመስል የሰውን እንከን እንትን የምትሉ፣ አላህ ሱብሃነሁ ወተዓላ እኮ አይታችሁ እንኳን እንዳላያችሁ እለፉ እኮ ነው የሚለው። መጥፎ ነገር እንኳን እንደው ሌላ መጥፎ ነገር እንኳን ቢሆን፣ ይሄ ደግሞ የተፈጥሮ ጉዳይ የሆነ ነገር እናንተ እናስተካክላለን የምትሉት ነገር በጣም ነው ግራ የሚገባኝ። በባለፈው live ገብታ ወላሂ የምትጽፉት ጽሁፍ ማለት ነው እኔን ዘጋኝ። የዛን ሰዓት እሱ ቢያየውስ? ለምንድን ነው ክብር የማንሰጣጠው? የሰው ልጅ እኔ ፈልጌ ያመጣዋለሁ፣ ፈልጌ አካለ ጎዳሎ መሆኑን ፈልጌ እኔ ሆናለሁኝ። እንደውም ለእንደነዚህ አይነት ሰዎች ሞራል ልንሰጣቸው ነው የሚገባው። ከጎናቸው ሁነን ልናበራታቸው ነው የሚገባው እንጂ እንደዚህ አሚሮን የሚነካ ነገር እኔ ወላሂ እዛ ጋር የምትጽፉት ጽሁፍ በጣም በጣም ነው የሚሰቀጥጠው። አይኑን ያወጣው በምርቃና ነው ወይ? አይኑን እንደዚህ ያደረገው እንደዚህ ነው ወይ ምናምን በጣም የሚዘገንን በቃ ከኛ ከሀበሾች የማይጠበቅ ቃላት ነው የምትጽፉት። እና ኢክራም ወይም እማማ ጩቤ እና እኔ በነገራችን ላይ እሷን አድናቂዋ ነኝ፣ በጣም አድናቂዋ። መጀመሪያ ላይ በጠላትም ግን አድናቂዋ ነኝ። ምክንያቱም አለባበሷ ሞኝ ብትመስልም ብልጥ ሰው ናት። በጣም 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 አራዳ ነች። ለምን እንደታውቃላችሁ? መጀመሪያ ላይ የመጣችሁ ሞኝ መስላ ነው የመጣችሁ። ለነገር ግን የህዝቡ ባህሪ ስለገባት ነው እንጂ ሞኝ ሆና አይደለም፣ ወይም ዝቅ ለማለት አይደለም። ምክንያቱም የእኛ ህዝብ ጥሩ ነገር ብትሰራ እንደማያፈምሳት ስላወቀች የመስራቱ ህልም ደግሞ ስላላት በዛ ነገር መጣች። በኋላም ተናግራለች። እኔ ምንም ሁኔ አይደለም፣ እናቴን በድለኝ አይደለም የዛን ሰዓት እንደዛ እያልኩ መጣሁ። በእርግጥ ጥሩ ነው ስራዋ እያልኩኝ አይደለም፣ ነገር ግን ሁኔታዋ ነው እያልኳቸው ያላችሁት። ደግሞ አሁን ላይ ሀገር ገብታ ጥሩ እየሰራች እያለ አብሽሪ በርች ብላችሁ ማበራታት ሲገባችሁ ካልተመቻችሁ ደግሞ መውጣት፣ እንደዚህ ባለባበሷ ትገባላችሁ፣ እንደዚህ በሱ ትገባላችሁ። ምን አገባችሁ? ምን አገባችሁ? እንደው ምን አገባችሁ? እስኪ ቆይ ምን አገባን እኛ በሰው ህይወት እንዴ? እስኪ የሌላ ሀገር ዜጎችን እስኪ እዩዋቸው። ማየት የማይችሉትን ምን የመሰለው ሸጋ ነው አግብቷት የሚኖረው። መሄድ የማትችለውን ምን የመሰለው ጎበዝ ነው አግብቷት የሚኖረው። ሴቷም ደግሞ ወንዱን እንደዛው። ምን ችግር አለው? ይሄ እኮ የአላህ ፍጡር ነው። ምን ችግር አለው? ማንም ሰው ፈልጎ የሚያመጣው ነገር አይደለም። በእርግጥ ከጊዜ በኋላም ሊሆን ይችላል። ደግሞ ተናግራለች ኢክራም፣ ይሄ የተፈጥሮ አይደለም፣ ከጊዜ በኋላ የመጣ ችግር ነው። እባካችሁ እላችኋለሁ comment ላይ ደጋግማችሁ ስትጽፉባት እባካችሁ ይሄ የተፈጥሮ አይደለም፣ ከጊዜ በኋላ የመጣ ነው። ደግሞ ካላችሁ በቪዲዮ መጥቶ ይነግራችኋል እያለች ደጋግማ እየጻፈችላችሁ ነበር። እና አላህ በፈጠረው ፍጡር ላይ አንግባ። ምንም ይሁን ምንም አላህ ይበቃሻል ብሎ ነው የሰጠኝ። ጎራዳም ልሁን ጎማዳም ልሁን፣ አንድ አይንም ይኑረኝ አንድ ጆሮ የማይስማ አላህ ይበቃሻል ብሎ እስከሰጠኝ ድረስ እኔ ወድጄ አይደለም ያመጣሁት። ስለዚህ በእንደነዛ አይነት ሰዎች ላይ ባካችሁ በሞራላቸው ወላሂ አንረማመድ። እንዴት ነው ቆይ እናንተ ቆይ አሞን እንኳን ስንተኛ ምን ያክል ነው እንትን የሚለን? አሁን ያ ልጅ እስኪ የእናንተን comment ሲያየው ምን ያክል ነው አእምሮ የሚረበሸው? እንዴ ለምንድን ነው እኛ ቆይ የማንረዳዳው? ቆይ ሲጀምር ምን ያገባችሁ? ምን አገባችሁ? ቆይ ሄዳችሁ live ገብታ ላይ ቪዲዮ ለቃ ላይ ከተመቻችሁ ቪዲዮውን አይታችሁ መመለስ፣ ካልተመቻችሁ ደግሞ አርፋችሁ መቀመጥ እንጂ ስለ እሷ አለባበስ ወላሂ አድናቂዋ ነኝ። ሂዲያ አልተላላጠችም። ከቤተሰቦቿ ጋር እንዴት እንጀራ እንደሚጋገር ወጥ እንዴት እንደሚሰራ አብራ ቁጭ ብላለች። እሺ ከተማ ሄደው ሲላላጡ በአንድ ወር ትመለሻለች ብርሽን ጨርሽና እንላለን። እንደዚህ ደግሞ ከቤተሰቦቻቸው ጋር አርፈው የሀገራቸውን ባህል እንትን ብለው ሲቀመጡ አቤት ስነ ስርዓትሽ፣ አቤት እቃችሁ፣ አቤት ቤታችሁ አናውቀውም። እንዲህ ሁላችንስ የገጠር ልጆች እንዴ ምን ችግር አለው? ጠብቁኝ፣ እኔን አሳያችኋለሁ ስሄድ ማለት ነው። ወላሂ ለዛ ያብቃችሁ። እንዴ በጭቃ ቤት አይደል እንዴ ያደግ ነው? በሳር ቤት አይደል እንዴ ያደግ ነው? ምን ትላላጣላችሁ? ቆይ ምን ትላላጣላችሁ? ምንድን ነው የሚላልጣችሁ? ብርቅ ነው እንዴ ይሄ? የገጠር ልጅ መሆን እኮ መታደል ነው። በሳር ቤት ማደግ እኮ መታደል ነው። እንደውም የኔ አያት ምን ትላለች? ይሄ ቆርቆሮ ከመጣ በኋላ ሰውም ቆርቆሮ ሆነ ትላለች። ሳር ቤት እኮ ድባብ አለው ትላለች። ድባብ ማለት ያኔ ደስ የሚል ነገር አለው፣ በቃ ከበድ ያለ ነገር ነው ትላለች። እንዴ እናንተ ምን ነው ሽንታችን ሚሪንዳ ነው፣ ፈሳችን ሽቶ ነው፣ ያደግነው ቪላ ቤት ነው አላችሁ እኮ። መዳም ቤት ስትሆኑ ጊዜ ረሳችሁት እንዴ ቤቱ ይመስለኛል። እንደዛ ነው። አረ በፍጹም እንደዛ መሆን የለበትም። እኔ ስለ ገጠር ጉዳይ ሲነሳ ያመኛል። ምክንያቱም በጣም ሙቼ ነው የምወደው ሀገሬ። የገጠር ልጅ ነኝ ኩርት ያልኩኝ። እንዴ ምን ነካችሁ እናንተ? ወላሂ በሰው ሞራል ላይ አትረማመዱ። ሀገር ለሀገር ሲዞሩ ሲዝናኑ ስናይ ውይ አሁን በ3 ወራት ትመለሳለች፣ አሁን በ2 ወራት ብሯን ጨርሳ ለማንም አብልታ ትመለሳለች እንላለን። እንደዚህ ደግሞ በስነ ስርዓት ደግሞ ቁጭ ብለው ህይወታቸውን ሲመሩ አይ አለባበስሽ፣ አይ አመጋገብሽ፣ አይ ዕቃሽ፣ እኛ ምን አገባን በአላህ በሰው ኑሮ በሰው ህይወት። አረ በሰው ህይወት ጣልቃ እንግባ። መብቷ ነው፣ እንደፈለገችውን መኖር መብቷ ነው። እንደፈለገችውን መኖር ብትፈልግ መደብ ላይ ትተኛ፣ የኖረችበት ነው፣ ባህሏ ነው። ብትፈልግ ሽብሽቦ ትልበስ፣ ብትፈልግ ምንድን ነው የሚባለው ፈሰስ በገላይ ትልበስ። ወይኔ ምነው ባገኙት እኔ ራሱ አሁን እዚህ እንዴት እንዳማረኝ እንዴ! ምነው እናንተ ቆላችሁ እኮ commentator ኦች ቁልት ቁልት ታደረጋችሁ። እውነት በሰው ሞራል ላይ አትረማመዱ። በጣም ነው እንትን ያላችሁኝ። እኔ ወይኔ ወይኔ እኔ አላህ ይጠብቀኝ እንጂ እኔ እንደዛ አይነት ነገር እንደው ብታደርጉኝ እኔ አብዳለሁ። እውነት እኔ አልወድም። በሞራል ላይ አትረማመዱ እንዴ። በተፈጥሮ ጉዳይ ላይ okay፣ ወፍራም ናት፣ ወፈረች፣ አለቀ። ምን ይጠበስ? ልብስ አለባበሷ ደግሞ መብቷ ነው። የፈለገችውን ትልበስ፣ መብቷ ነው። የተመቻችን ትልበስ። እንዴ በእናንተ ምርጫ ትልበስላችሁ እንዴ? በእናንተ ምርጫ አዲስ አበባ ሂዳ ከተማ ትቀመጥላችሁ እንዴ? አረ ሸይ ነው ወላሂ ሸይ ነው። በአቅመ ደካማ እንደዚህ መራመድ የማይችሉ፣ መስማት የማይችሉ፣ መናገር የማይችሉ እህት ወንድሞቻችንን ከጎናቸው ሆነን ልናበራታቸው እንጂ በእነሱ ሞራል ላይ መረማመድ የኛ እንትን አይደለም፣ የኛ ተግባር አይደለም፣ ከኛ የሚጠበቅ ነገር አይደለም። ይሄ የወረደ የወረደ በጣም የወረደ አስተሳሰብ ነው እንጂ ይሄ አንድ ሰው አእምሮ ከሚያስብ፣ መስራት ከሚችል ሰው፣ ማገናዘብ ከሚችል ሰው እንደዚህ አይነት ተግባር ማየትም መስማትም በጣም ነው የሚያስጠላው። ስለዚህ አላህ ሱብሃነሁ ወተዓላ ማስተዋልን ይስጠን ነው የምለው፣ ሌላ ምንም አይደለም። ወላሂ እውነቴን ነው የምላችሁ። አሁንም እደግምላችኋለሁ። በእንደዚህ አይነት እህት ወንድሞች ላይ ከጎናቸው ሆነን ልናበራታቸው፣ አብሽሩ፣ ውብ ናችሁ፣ ምንም አይጎላችሁም እያልን ልናበራታቸው ነው እንጂ የሚገባው በፍጹም ወላሂ በፍጹም። በባለፈው የሆነች ህንድ አየሁኝና ወላሂ በስስት ነው የምከታተላት እና ሱብሃንአላህ ቆንጆዬ ናት፣ በጣም ቆንጆዬ ነች፣ መልኳ ውብ ናት። ግን እንትን የላትም፣ እጅ ሁለቷም እጇ የላትም። እና እናት መከረኝት መቼም እናት ነች። እናቷ ነች የምታለባብሳት ሁሉ ነገሯ። ወላሂ ለብሳ ቁማ ስታዩት ያ አላህ እንዴት እንደምታምር ልነግራችሁ አልችልም። እና ቲክቶክም ዩቱብም አላት። እንዴት ሞራል እንደሚሰጧት፣ ተከታዩዋ ምን ያክል እንደሆነ ልነግራችሁ አልችልም። ወላሂ ነው የምላችሁ እንደው ምን ያክል እንደሆነ በቃ ያላት ሞራል፣ በቃ ቁማ ስትጨፍር ምናምን በቃ ባላት ነገር ኩርት ብላ። እነሱ እኮ በቃ በፈጣሪያቸው እኮ እንትን የሚሉ ናቸው። እንደዚህ አይነት ሰዎች በቃ ባላቸው ነገር የኮሩ ናቸው። እንደኛ አይደሉም። እኛ ግን አልሐምዱሊላህ አንልም። ሁሉም ነገር አሟልቶ ሰጥቶ አልሐምዱሊላህ አንልም። እነሱ ግን ወላሂ ነው የምላችሁ ከምንም በላይ ደስተኛ ሆነው ነው የሚኖሩት። ስለዚህ በእነሱ ሞራል ላይ ደግሞ እኛ መረማመድ በፍጹም አይገባንም። ከሌላ ሀገሮች እንማር። የሌላ ሀገሮች እስኪ እንደነዚህ አይነት ዜጎቻቸውን እንዴት እንደሚንከባከቧቸው እስኪ እኔ ነው የምለው። የኔ መልእክት ይሄ ነው። ኢንሻአላህ እንደሚመቻችሁም ተስፋ አደርጋለሁኝ። የብዙዎቻችሁ ሀሳብም ደግሞ ይሄ ነው የሚሆነው እንጂ በሰው ሞራል ላይ የመረማመድ ምንም ምንም ነገር በፍጹም ተገቢ አይደለም እያልኩኝ እዚህ ጋር እንግዲህ በቃኛል። ወሬ አላብዛባችሁ። ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። ካልተመቻችሁ ደግሞ ባላዬ ማለፍ ትችላላችሁ። ውድና የተከበራችሁ የሀገሬ ልጆች፣ የቻናል ቤተሰቦች፣ ከጎኔ ሆናችሁ አብሽሪ በርቺ ስለምትሉኝ ምስጋና ከልቤ ነው። በያላችሁበት ሰላማችሁ ብዝት ብዝት ይበል። አላህ በሰላም ሁላችንም በስደት ዓለም ላይ የምንገኘውን እህት ወንድሞቼ ሁላችንንም አላህ በሰላም ለሀገራችን ያብቃ። በቀጣይ ቪዲዮ በሌላ ዘና ፈታ የሆነ በቃ ምን ልበላችሁ ደስ የሚል ቪዲዮ ይዤ እስከምመጣ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። Like፣ share ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።